እየተባለ ትገደል or የሆነ ነገር ትሁን የሚለው ሀሳብ ትንሽ ትክክል አይመስለኝም። ምክንያቱም የፈለገ ጥፋት ብታጠፋ እንደ ጥፋት ተቆጥሮ ያቺ ያጠፋችውን ልጅ ይቅርታ ጠይቃ ይቅርታዋን መቀበል አለባቸው። ሌላ ጉዳይ ላይ ከተካሄደ ሌላ የሚነሱ ሀሳቦች አሉ። እኔ የፈለገ ጥፋት ታጥፋ በመገደሏ፣ በመንቋሸሿ፣ በመሰቃየቷ የምስማማ ሰው አይደለሁም። በጣም መወዳት እህቴም ናት። በወንጌል አማኝነትም አንድ ላይ ያለን ሰዎች ነን። Okay፣ ግን ይሄ መፍትሄ ከተባለ መፍትሄያችን መሆን ያለበት ይቅርታ መሆን ነው እንጂ ያለበት በህግ ከተባለ መፍትሄ አይደለም። By the way በህግ መባል የኛም ሰዎች እነዛ የተሳደቡትን ሰዎች እያወጡ በህግ መክሰስ ይችላሉ ብሎ መናገር እንደሆነ indirectly ማሰብ አለብን።
እሺ አማንዬ ይቅርታ፣ ኤፊ ካለ ላክልኝ። አሁን አያየሁት አይደለም። ኤፊ ካለ ላክልኝ። ኤፊ ካለ ላክልኝ። ምንድን ነው መሰለ የዚህ አሁን ልጅቷ ጋር የተፈጠረው ነገር ስህተት ሆኖ ከታመነ ልጅቷ ይቅርታ ትጠይቃለች አትጠይቅም፣ ነገሩ ወደ ህግ ይሄዳል አይሄድም፣ እሱ ሌላ ነገር ነው። ግን ምንድን ነው እኛ አሁን እዚህ ያለን ሰዎች የምናደርገው ችግሩ እየወለደ እየወለደ ይዞት ሲንከባለል የመጣው ነገር እዚህ ደርሷል። ነገ ምን እንደሚፈጠር አናውቅም። ግን ዛሬ ላይ እዚህ ላለን ሰዎች ትልቁ ነገር ምንድን ነው? የነገን ጊዜ ዛሬ ላይ መዋጀት ይቻላል። እንዴት? አቀራረብን ቀይር፣ ሀሳብን ሞግት። ሁሉም የራሱን ነው እያሰበ ያለው እየሰራ ያለው። So ማድረግ ያለብን ነገር እንደ ወንጌል አማኝ የኛ ኃላፊነት ምንድን ነው? እዚህ ላይ ብንሰራ የኛ ኃላፊነት፣ የእኛን ኃላፊነት ለምሳሌ ያህል እነሱ ይሳደባሉ። Of course እሺ ይሳደባሉ፣ አመንን እኮ፣ እኔም አምኛለሁ፣ ይሳደባሉ። እኔ ከታች ብታይ እኮ ያያ ዘልደታ የሚባለው ሲሳደብ ሰርቻለሁ ቪዲዮ እኮ፣ ችግር የለም ተሳድበዋል፣ ሌሎቹም ተሳድበዋል፣ ቪዲዮ ሰርተናል። Of course ከኛ ወገን ግን ምን እናርግ? እኛ at least የእኛን እንስራና ከኛ ተነስተን ወደ እነሱ እንሂድ። አሁን የእኛን መስራት ላይ ብናደርግ ምን እንደሚሆን ታውቃላችሁ? ቀለል ያለ ነገር ቀጥሎ ለሙግትም የሚቀርብ ነገር እናደርጋለን። ስለዚህ እኛ ምን እናርግ?
እሺ፣ በእኛው ዙሪያ ከሆነ እንግዲህ በእኛ ዙሪያ ከሆነ እኔ ከድሮ አባቶችም ካየሁት ከሚያስተምሩንም ወላጆቻችን ተነስቼ መናገር የምችለው ያው ወንጌል አማኝ ሆናችሁ እዚህ ውስጥ ለምትሰሙ ሰዎች ክርስቶስ ያስተማረንን ነገር በተግባር ላይ ብናውለው ተገቢ ነው ብዬ አስባለሁ። ሌሎችን ማክበር እንዳለብን በደንብ ነው ማምነው። ሌሎችን ደግሞ አክብረን በእውቀት፣ by the way በእውቀት ከተባለ ኑ ችግር የለውም። በእውቀት ለመወያየት በጣም ዝግጁ ነን። እኛም ማንም እውቀት የጎደለው ሰው የለም። ያው ሙሉ ሆኖ የተፈጠረ ሰው የለም። የጎደለንም ነገር ካለ ደግሞ አንብበን ሙሉ ሆነን ወደዚህ ሚዲያ እየመጣንም ስለሆነ ዝግጁ ነን በእውቀት ለመወያየት። ስድብ የሚባለውን ነገር ግን እኔ በጭራሽ የምደግፈው ሰው አይደለሁም። ስድብ አስፈላጊ ሆኖም አያውቅም፣ የሚያስፈልግበት ቦታም ኖሮም አያውቅም። ግን በእኛ በኩል አሁን አሌክስ እንዴት መሰለ፣ ሰው ልጅ feeling አለው። ሰው ልጅ ቅሬታ ያቀርባል። በእኛ በኩል ብቻ አሁን አንተ በእኛ በኩል ነህ፣ የእኛም በኩል ሰዎች ደግሞ ለመግታትም እየሞከርክ ነው፣ ወደ ትክክለኛው መንገድም ለመምራት ከስድድብም እንድንወጣ try እያረክ ነው አይደለ? በእነሱ በኩልም እንደዚህ አይነት ሰው ያስፈልጋል ነው እንዴ። አሁን የኛ ሰዎች እሺ ብለው ተዉት፣ ያው ንግግራቸውን ትክክል ማድረግ ጀመሩ እንበልና የነዛ ሰዎች ስድብ ግን፣ የነዛ ወገን ስድብ ግን ማያስቀምጥ ማያስቆም ከሆነ how እንዴት ነው መቀጠል የምንችለው ነው ሀሳቤ። ያው respect መደራረግ፣ አንዱ አንዱን respect ማድረግ ሁላ እንዳለበት ሁሉ እኛ respect ወደ ማድረግ እንመለስ። አዲስ ዓመትም ነው። ሰው ባለበት ቦታ ላይ ሁሉ ቆሞ መቀጠል የለበትም። ማስተካከል ያለበትም ነገር አለ፣ መስተካከል ያለባቸውም ጉዳዮች አሉ። Just ቤት መክፈት ስለተቻለ እና ቲክቶክ open አድርጎ ማውራት ስለተቻለ እንደዛ መሆን የለበትም። እኔ የልጅቷን ሀሳብ አልደግፍም። ቅድም ዳጊ እንዳለውም የዳጊን ሀሳብ ነው የምደግፈው። ምክንያቱም አንድ ሰው የኔ respect ማደርገው ነው ብሎ ለምን ስዕል አይደለም የፈለገውን ነገር ያድርግ፣ እሱን respect መደረግ መቻል አለበት። Okay፣ ያንን respect ከተደረገ በኋላ ነው ወደ ሀሳብ የምንቀጥለው፣ ሀሳብ ላይ መወያየት የምንችለው ያንን ነገር respect ካደረግን በኋላ ነው። Respect መደራረግ በጣም ወሳኙና ወሳኝ ነገር ነው። በአዲስ ዓመት እኔ respect ተደራርገን በእውቀት ብናወራና ብንሟገት የተሻለ ነው። ያው ቅድም ዶክተር ሲያወሩ እንደነበረው
ይቅርታ፣ ተናገር እውነቱን አስገባው እያሉኝ ነው። ተናገር እውነቱ አለ፣ መላክ ይችላል። አላቅም እንግዲህ እዚህ ጋር እያየሁት አይደለም። ተናገር እውነቱ የለም እስካሁን ድረስ፣ ካለ ላክልኝ።
እሺ፣ አንድ ደቂቃ ልጨርስና
ጨርስ። አይ እየጻፉ በተደጋጋሚ ጽሁፍ ስላየው ለዛ ነው። ኤፊም ካለ ላክልኝ፣ መነጋገር የምንችለው ነገር። እሺ።
ሲቀጥል መናገር የምችለው ነገር አንድ ግለሰብን ይዛችሁ ወንጌል አማኞች ባንባል አሪፍ ነው። ይሄ ሀሳብ በጣም ሊጠራ የሚገባ ነገር ነው። እንደ ግለሰብ ግለሰቡን መናገር ትችላላችሁ። መወቀስም ካለበት አንድ ግለሰብ ነው መወቀስ ያለበት። ወንጌል አማኞች እነማን ናችሁ? እናንተስ ከየት ነው የተወከላችሁ ከተባለን ወንጌል አማኝ የሚለው ስም በራሱ ለስድብ የማያበቃን ሰዎች ነን። እንደዛ ነው መሆን ያለብን። ወንጌል ያመነ ሰው ምን አይነት ሰው ነው? ወንጌል አማኞች ነን ብለን confidently ስናወራ ምን አይነት ሀሳብ ነው ይዘን የመጣ ነው የሚለው ሀሳብ መጥራት አለበት። አንድ ሰው ወጥቶ ሚዲያ ላይ እንደፈለገ እየተሳደበ፣ አሁን ለምሳሌ ይቅርታ አድርግልኝና አሌክስ፣ ጠዋቱኑ ጀምረ እየተሳደብክ ብትቆይ ምንድን ነው ያመንከው የሚለው question ነው የሚሆነው አይደል? ወንጌል አምናሃል ወይ? የትኛውን ወንጌል ነው ያመንከው የሚለው ጥያቄ ይነሳል። ስለዚህ መጽሐፍ ቅዱስን የምናምን ወንጌል አማኞች፣ በክርስቶስ ደም የነጻን ሰዎች እንደዚህ አይነት ስድቦችን፣ እንደዚህ አይነት ተግባራቶችን ማድረግ የለብን። የመጨረሻ መልእክቴ ምንድን ነው? የኛ የኛ ሳት ሲሆን፣ የኛ የኛ ሳት ሲሆን ክርር ብሎ ይሄ አጣብቅኝ ውስጥ ለመክተት እንደሚመጣው ሁሉ እዛ ወገንም ላይ ስድብ ሲነሳ፣ እዛ ወገን ላይ ስል ሙስሊምም ሆነ ካቶሊክም ሆነ ኦርቶዶክስ የትኛውም ሃይማኖት ይሁን Only Jesus ም ይሁን ስትሳደቡ የራሳችሁንም እያያችሁ፣ አሁን just አሌክስ እንደከፈተው መግታት የምትችሉትን ሰዎች አፍሩ ነው። Okay፣ እኔ አሌክስ ከመከረኝ ታላቄ ነው፣ በደንብ ነው የምሰማው፣ respect የማደርገው ሰው ነው። ዳጊም ከመከረኝ የምሰማ ሰው ነኝ። ከጠፋሁበት ልመለስ፣ የምሳደብ ከነበረም ደግሞ ልመለስ፣ I'm ready። ግን ሁሉንም የቲክቶክ ሰዎች ተቆጣጠሩ ማለት በጣም big shame፣ በጣም የሚያሳዝን ነገር ነው። ምክንያቱም ጠዋት ተነስቶ ቲክቶክ ላይ የሚገማውን ሰው ሁሉ ተቆጣጠሩ እንደማትሉን ተስፋ አለን። Just የራሳችሁንም ልጆች አደብ አስይዙ፣ አባቶችም በዛ ወገን ያላችሁ አደብ ያዙ። እኛ መደብ እንይዛለን፣ በእውቀት መነጋገር እንችላለን። Thank you።
እሺ፣ እንግዲህ ኦርቶዶክሳውያን እዚህ በአብዛኛዎቹ ወጥተዋል። ስለዚህ እኛ በራሳችን ጉዳይ ላይ እናወራለን እያልን ያለነው። ቪዲዮ የምትሰሩ ሰዎች ድንገት ቆርጣችሁ ካላችሁ እየተባለ ያለው ነገር ለቪዲዮ የሚመች ነገር ከሰራችሁ በኢትዮጵያ ኦርቶዶክስ፣ በካቶሊክ፣ አድቬንቲስት የሐዋርያት እምነት መካከል የሚፈጠሩ ግጭቶች ሀሳብ ይግዛ፣ ስድብ ጥቅም የለውም። ስድብ ይጠፋል ብዬ አላምንም። ምክንያቱም level ኣችን ይለያያል። ቶሎ ስሜታዊ የሚሆን አለ፣ በበሰለ ነገር ቻል አድርጎ የሚያስተምር አለ። ሰው ይጠፋል ብዬ አላምንም፣ ግን at least ወደ maturity መምጣት እንችላለን በሚል ሀሳብ ስለሆነ ማለት ነው። ስለዚህ ከዳጊ እንስማና ቀጥሎ ወደ እንትና እንሄዳለን። እሺ።
አሌክስዬ፣ የኔ ተራ ነው። ይቅርታ።
እሺ፣ ለሌሎች ልስጥ። እሺ፣ አማን።
1 ደቂቃ ባወራ ደስ ይለኛል። 1 ደቂቃ ወይም 2 ደቂቃ ባወራ ደስ ይለኛል።
ሁለተኛ ሀሳብ ነው የሚሆነው። አንድ ሀሳብ ያልሰጠን ሰዎች እንስጥና ዞሮ እንደገና ሶስተኛ ጊዜ ሲመጣ አንተ ጋር ትቀጥላለህ።
መቅደም ፈልግ
አማኒ፣ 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 አማኒ።
እየሰማሁ ነው። ቀጥል።
እሺ፣ አይ ከእንትን እንትን ላይ ነህ ንቀላትና ምን እናርግ መሰላችሁ? አማኒም ሀሳብ ካለ ሀሳቡ ላይ፣ ሀሳቡ ምን መሰላችሁ? ልክ እንደ ርዕስ አስቡት። ነገ በሚቀጥለው ዘመን ላይ ምን እናርግ ያለውን የዚህ የስድብ የጥላቻ ንግግሮቻችንን እንዴት ወደ መልካም እንቀይራለን የሚል ሀሳብ ላይ ነው የምናዋጣው፣ እዛ ላይ ነው። ያለፈ ነገር እኔም አውቃለሁ እናንተም ታውቃላችሁ። ሰው ስለሚያውቅ የነገ ላይ እንስራ እስቲ። ነገ እንደዚህ እናርግ፣ ሲሰድቡን እንዲህ እንበል፣ ብንሰደብም እውነትን እየተናገርን በፍቅር እንቀጥል። ተሰድበናል፣ አዎ። ድንገት የምንናገረው ጥቅስ በስድብም መልክ ከተቀየረ at least ጥቅሱ በራሱ ይናገር ምናምን እያለን እንድንቀጥል ነው። አማን ይቀጥል።
አይ፣ ከመጀመሪያም ሀሳቡን ሰምቼዋለሁ። ጥሩ ሀሳብ ነው ሁሌ የምታመጣው ፓስተር አሌክስ። ስለዚህ appreciate ማድረግ እፈልጋለሁኝ። I think የመጀመሪያው የሚጀምረው የሰውን እምነት respect ማድረግ፣ በቃ ሰው ኦርቶዶክስ የመሆን፣ ፕሮቴስታንት የመሆን፣ Only Jesus የመሆን፣ ሙስሊም የመሆን ሙሉ መብት እንዳለው ማወቅና መረዳት ነው። ይሄ የመጀመሪያው ሀሳብ ነው። እንደኔ እንዲያስብ መጠበቅ፣ እንደኔ እንዲያምን መጠበቅ ይሄ በጣም እንትን ነው፣ ክፍተት ይፈጥራል። Expectation ሲኖር ነው disappointment የሚኖረው ወይ ደግሞ የምናዝነውና የምናኮርፈው። እንዴት ለምሳሌ ፒኤስኤን ስለማውቀው ፒኤስኤ እንዴት እንደ አማን አላሰብም፣ እንዴት እንደኔ አይረዳም ብዬ ሳስብና የኔን አስተሳሰብ የኔን አመለካከት እሱ ላይ ለመጫን ስሞክር አለመረዳዳትና አለመግባባት ውስጥ እንገባለን። ስለዚህ የመጀመሪያው ሰውን ማክበር፣ ሰውን ማወቅ። ሁለተኛ ክርስቲያን ነን ካልን ደግሞ እውነት በጣም የሚያሳዝነኝ ነገር እኔ ቲክቶክ platform ኡ እንደዛ ሆኗል፣ እውነት ነው። ግን ክርስቲያን አይሳደብም ብሎ ማመን ነው። ፍቅር አውቃለሁ ወዳጄ ነህ፣ አውርተናል ብዙ። እኔን አታውቀኝም እንዴ ስላለኝ ነው አውቃለሁ። አይ ለምሳሌ ነው ፒኤስኤን ያነሳሁትኝ። አሁን ለምሳሌ ፒኤስኤን ያነሳሁት actually በእምነት I think የተለያየ ምልከታ አለን። ፒኤስኤ እና እኔ እንራራቃለን ብዬ አስባለሁ በእምነት ባነሳቸው ሀሳቦች ከዚህ በፊት። ግን በጣም ነው የምወደውና የማከብረው። በቃ ለምን ሲባል በክርስቶስ ሰዎችን ሁሉ እንድንወድ ቢቻላችሁስ አለ ጳውሎስ ሲናገር ከሁሉ ጋር በሰላም ኑሩ ብሎ በሮሜ መልእክቱ ላይ አስቀምጧል ጳውሎስ። መጀመሪያ እውነትም ከመውደድና ከመራራት ነው። እኔ ልስበከው ሊያስተምረው ብዬ የማስበውን ሰው መጀመሪያ ካልወደድኩት ምኑን ነው የምሰብከው? ምኑን ነው የማስተምረው? ተመልከት፣ ኦርቶዶክስ እንዲህ ናት ብዬ እያብጠለጠልኩኝ እና ደግሞ ወደ እምነቴ ላምጣህ ማለት የማይሆን ነገር ነው። ፕሮቴስታንቱንም እንደዛው ፕሮቴስታንቲዝም እንዲህ ነው ብሎ በኦርቶዶክስም side አቃሎ አጥፍቶ እና ደግሞ ወደ ኦርቶዶክስ ላምጣህ ማለትም አይሄድም። ሁለቱ ይጋጫሉ። ሁለተኛ ሀሳብን በሀሳብ መሞገት ይቻላል። ይሄ በጣም respect ማድረግ፣ ለምሳሌ ስለ ስዕል ነው ዛሬ ስነሳ የነበረው። ስለ ስዕል በፕሮቴስታንቲዝም ያለው ምልከታ እናውቃለን። Generally ስዕል አይ ለስዕል ከተሰገደ ጣዖት ነው ተብሎ ነው የሚታሰበው። ይሄ ምልከታ ነው። ምልከታውን respect ማድረግ እንችላለን። አይ አይደለም፣ ስዕል ስንሰግድ እኛ ለ prototype ነው እንጂ ለዛ አይደለም የምንሰግደው ብሎ ደግሞ ትምህርትን ደግሞ ማስተማር ደግሞ በኦርቶዶክስ ደግሞ ይቻላል። እንደዚህ ይህንን ደግሞ እውነት ለማድረግ ለመረዳት ታሪክን የቤተክርስቲያን ታሪክን ትንሽ ማጥናት ይጠይቃል። Iconoclast ተነስተው ነበር ስምንተኛ ክፍለ ዘመን ላይ። ስምንተኛ ክፍለ ዘመን ላይ ይህ አይነት ክርክር ነበር። ስለዚህ ቤተክርስቲያን አጥርታለች። ይህንን በነገራችን ላይ አሁን የምንከራከርበትን ይሁን አዲስ እንግዳ ትምህርት እንደተነሳ ምናምን አድርጎ የሚረዱ ሰዎች አሉና እስቲ maybe ሰባተኛውን ጉባኤ ተመልከቱት። እስቲ maybe Saint John Damascus ያስቀመጠውን እስቲ ትምህርት ትንሽ መጽሐፍ ለምታነቡ ሰዎች ገለጥ ገለጥ አድርጋችሁ እስቲ ይሄ ነገር እንዴት ነው argue ያደረገው? ምን ማለት ነው? ለስዕል ሲሰገድ ስዕል እየተመለከ ነው ወይ? በቃ understand ለማድረግ ያኛውን side understand ለማድረግ ሁለቱን። Okay፣ አዎ እኔ ያው ምልከቴ ማስቀመጥ ይችላል። ምልከታው ለማስቀመጥና ለማስተማር አይደለም የገባሁት። Argument ኡን ግን defend ማድረግ ይቻላል ለማለት ነው። ሁለቱም side መጽሐፍ ቅዱስን ከፍተው እስቲ እንዴት ነበረ በብሉይ ኪዳን ይሄ ነገር አለ ወይ? See፣ የተማረና ያጠና ሰው በቃ በሀሳብ ነው የሚሞግተው። ሀሳቡ ላይ ካተኮርን እኛነታችንን ካወጣን I think ብዙ ነገር መማማር እንችላለን ብዬ አስባለሁ። ስለተሰጠኝ ደቂቃ አመሰግናለሁ። ሁላችንም በክርስቶስ ኢየሱስ ወዳችኋለሁ።
አማኒ thank you፣ በጣም እናመሰግናለን። ዶክተር ፍቅር አጭር ነገር የምትለው ነገር አለ? ዶክተር ፍቅር።
አይ ምንም አልናገርም። አለመናገር መንፈስ ውስጥ ነኝ ያለሁት። ቀጥሉ።
እሺ ዳጊ እንግዲህ ይመስለኛል እዚህ ሀና አፈወርቅ ከኢትዮጵያ ኦርቶዶክስ መሰለኝ አደል ሀኒ?
አዎ ፓስተርዬ።
ሀሳብ አለሽ አሁን በምናወራው ጉዳይ ላይ?
ችግሩ ምንድን ነው? ችግሩ የታወቀ ነው። ሀሳብ ስናቀርብ አንዱ አንዱን መተቸት፣ በትምህርት መሞገት ይቻላል። ስድብ፣ ሰው የሚያምነውን እምነት ማጥላላት፣ መሳደብ፣ ማዋረድ በጣም ነውር ነው። ትምህርት ገዢ ነው። እውቀት ሀሳብ ይበልጣል እያልን ነው። ከኢትዮጵያ ኦርቶዶክስ ነሽ አንቺ?
አዎ ፓስተር፣ ያው እንኳን አደረሳችሁ።
ሀሳብ አለሽ? ሀሳብ አለሽ?
አዎ፣ በዚህ ዙሪያ ነው።
ነገ ምን እናርግ? ለነገ ምን እናርግ እያልን ነው። ምን ትያለሽ?
ትክክል። አዎ፣ እንኳን አደረሳችሁ። ከዘመነ ማቴዎስ ወደ ዘመነ ሉቃስ እንኳን አሸጋገረን። መልካም አዲስ ዘመን ይሁንልን የሁላችንም። እኔ እንግዲህ ቤተክርስቲያን ስታስተምረኝ እንግዲህ ከልጅነት አንስቼ በሰንበት ትምህርት ቤት ነው ያደግኩት። እንግዲህ ያው ወንድሞቼ ሲያስተምሩኝ እንኳን አይደለም በአንድ በክርስቶስ የምናምነው ማንም ቢሆን ሰው በመሆኑ ሰውን መጀመሪያ አከብራለሁ። ሰው በመሆኑ ሰውን ማንኛውንም አከብራለሁ። ኢትዮጵያዊ ዜጋ ነኝ፣ እነሱም ኢትዮጵያዊ ናቸው። ከዛ ሲቀጥል እኛ ደግሞ ሁለታችንም በአንድ ክርስቶስ የምናምንን ምናልባት በየቤተ እምነታችን ብንለያይም ስናምን ግን በአንድ በሞተው በክርስቶስ ነው የምናምነው እና እናትና አባቶቻችን በእድር፣ በሀዘን፣ በደስታ፣ በብዙ ነገር ይገናኛሉ። እኛም እንደዛው። አሁን ቲክቶክ ላይ የምናየው ነገር ግን ቤተ እምነቶቻችንን የሚገነባ ሳይሆን ቤተ እምነቶቻችንን የሚያፈርስ ነው። አንዱ ተነስቶ ኦርቶዶክስን ይሳደባል፣ አንዱ ተነስቶ የሌላውን ቤተ እምነት ይሳደባል። እውነት ለመናገር እኔ ፓስተር ይቅርታ አድርግልኝ፣ በእኛም ቤተ እምነት በእናንተም ቤተ እምነት የሚያሳፍሩ አሉ። ቤተ እምነትን ተኮር አድርገው የሚሳደቡ ማለት ነው። ሰው በድንጋይ የሚመን በምን የሚመን መብቱ ነው። እኔም የሱን ሃይማኖት አከብርለታለሁ፣ እኔም የኔን ሃይማኖት ያክብርልኝ። ይሄ ኢትዮጵያዊ እሴታችን ነው አይደለ? ይህን ደግሞ ይህች ቤተ ክርስቲያን ለሁሉም አይደለም ለክርስቲያኑ ለሙስሊሙም ቢሆን ፊደል ቀርጻ ያስተማረች ናት። ምን አደረገች የኔ ያህልንስ መሰደብ ያለባት? እውነት ለመናገር ማለት ነው። ስለዚህ ስድብ ይቁም ነው እኔ ፓስተር ባጭሩ ስድብ ይቁም። እዚህ ጋር ዳጊ ዘማሪ አለ እናያለን። የኤርሚያስ መቼም እንግዲህ 24 ሰዓት ሙሉ ቤተክርስቲያኒቱን ሲሰርባት ነው የሚውለው። እኔም እሱ ሰደባትና ቤተክርስቲያን አትንቋሸሽም፣ አትወርቅም፣ አትዋረድም። ምንም የምትሆን ነገር የለችም።
አሌክስዬ ድምፅህ አይሰማም። እዚህ የሌለ ሰው አትሳደቢ ለማለት ከሆነ ወይም
እሺ፣ አዎ፣ ሀና።
No, እኔ አልተሳደብኩም።
ሀና፣ ሀኒዬ፣ እዚህ ያለነው ሰዎች እዚህ ያለነው ሰዎች እዚህ ያለን ሰዎች ሀና
አቤት። It's okay፣ እሺ፣ አልተሳደብኩም። በቃ ግን በአጭሩ ስድብ ይቅር፣ ስድብ ይቅርና እሺ።
ምንድን ነው መሰል እዚህ እያወራን ያለነው እሱንማ አወቀን እኮ ስድብ አለ ብለናል። ተማመንን እኮ
Okay፣ እሺ፣ ይቅርታ፣ እሺ፣ sorry። በቃ ይቅርታ፣ እሺ።
በዛኛውም በዚህኛውም ስድብ አለ ብለናል እና ምን ይሁን አሁን እኮ ለነገው ምን ይሁን ነገ ሀሳቦቻችንን ስናመጣ ገዢ ሀሳብ እንዲሆን መንፈሳዊ ባህሪዎቻችን እንዴት ይሁኑ እያልን ነው እና ከጨረስሽ እንግዲህ።
እሺ ፓስተር፣ እኔ የምለው ይሄን ነው። ምክንያቱም በብዙ ነገር እንገናኛለን፣ በብዙ ነገር እና ስድብ ይቁም ነው የኔም በቃ ከመሰዳደብ በፍቅር የምታስተምሩት ሰዎች ከሁለቱም ቤተ እምነት ያላችሁት በፍቅር በቃ መጽሐፍ ቅዱስን አቅርቡት። ስትማማሩ በእውቀት ነው፣ በእውቀት በቃ ከዛ በኋላ እንደው ባትተማመኑ እንኳ ለህዝቡ ስትሉ ባትሰዳደቡ፣ ስድብን ምን አመጣው? እና ወደፊት እንደው ለአዲስ ዘመን እንኳ እስኪ ለህዝቡ ስትሉ ስድብ ቀርቶ በሰላም መወያየት ይምጣ ነው የምለው ፓስተር። በፍቅር ብንወያይ በፍቅር ቢሆን ነው። እግዜር ይስጥልኝ።
እሺ ሀና፣ እሺ፣ thank you። ዳጊ ይቀጥል።
እሺ፣ thank you በጣም እንደገና በድጋሚ አሌክስዬ። እንግዲህ ቅድም ከኔ የተሻለ ምክር ከኔ በኋላ ሰምቻለሁ። በእውነት የእውነት ልባም ሰው ካለ ማለት ነው። በተለይ ቻለው የሚለውና አትዋሹ የሚሉት ምክሮች ላይ የበለጠ እሱ ላይ እንዲያውም ብናጠነክር፣ እሱ ላይ በደንብ አድርገን stress አድርገን ብናወራ የተሻለ ይመስለኛል። ወንድሜ አዳምና ወንድሜ መዝሙር ያሬድ ጌታ ይባርካችሁ። በጣም ምርጥ advice ነው። እኔ ተቀብየዋለሁ። ቻለው የሚለውና አትዋሹ ለምንድን ነው? ሁሉም ነገር ታውቃላችሁ፣ ሁሉም ነገር ስድብ ነው ለተቀባዩ። ደህና አደርክ ስትለው ምን ነው እንዳላድርም አስበህ ነበር እንዴ ከሚል ጀምሮ ሁሉ ነገር ስድብ ነው። ላንተ ነው ስድብ የማይመስል እንጂ ለሰውየው ስድብ ነው። ስለዚህ የሚሻለው የሚሰደበው ሰውዬ ቢችለው ነው የሚሻለው። ተሰደብኩ ብሎ የሚያስበው ሰውዬ ቻል ብታደርገው ነው የሚሻለው። የሰደቡ ነው ይመስል በቃ ሁሉ ምንም ሲሉ የሰደቡ ነው ይመስል። ስለዚህ እየመሰለ ከምትጎዳ የወንድሜን አዳም ምክር ወስደ ቻለ ወይም ከዚህ platform ብትርቅ ይሻላል። እንዲህ የምትጎዳ ከሆነ፣ እንደዚህ በጣም ስሜታዊ የምትሆን ከሆነ፣ የመጣበትን ዓላማ እስኪያስጥልህ፣ ከሰዎች ጋር ቁርሾ፣ ከቤተ እምነቶች ጋር ቁርሾ እስክትፈጥር የሚያስደርግ ከሆነ የወንጌል ልብ ስለሌለህ፣ ምክንያቱም ወንጌል ልብ መሳደብ አይደለም፣ መሰደብ፣ መገደል፣ መሰንጠቅ፣ መታረድም ድረስ ስለሆነ የሚሻለው እኔ የቅድሙን advice ነው ማጠንከር የምፈልገው፣ ወይ ቻለው ወይ ከዚህ platform ብትርቅ ጥሩ ነው። ያለው እድል ይሄ ነው። ምክንያቱም ሁሉ ነገር ስድብ ነው። ሁሉ ነገር ቅድም ብያቸዋል። ኢየሱስ ጌታ ነው የሚለው ለሙስሊም ወንድሞቻችን ስድብ ነው። ምክንያቱም እነሱ ጌታ የሚሉት ስላላቸው የእነሱን ጌታ ለማጣጣል ይመስላቸዋል። ይሄ ንቀት ነው፣ ይሄ ስድብ ነው፣ ምን ለማለት ፈልገህ ምናምን የሚል ሁሉም ትርጓሜ ያለው ሁሉም ነገር ስድብ ነው ለየግለሰቡ። ስለዚህ አለመስደብ ምንም ምርጫ አይደለም፣ ማለት አለመሳደብ ምርጫ አይደለም። By the way እንደ ምርጫ አናስቀምጠውም አለመሳደብን። ባትሳደብ ጥሩ ነው የሚል ምክር የለም። By the way ታውቃላችሁ፣ ክርስቲያን ከሆናችሁ እኔ ወንድሜ ባትሳደብ ጥሩ ነው ብዬ አልመክርም ሰዎችን። ማለት optional አይደለም አለመሳደብ። ግን አለመሰደብን ግን አታስቡ። ሙልጭ አድርገው ነው የሚሰድቡ። ይሄን ከጠላህ ሌላ እንዴ ነው እንደ ስራ የያዛችሁ ስራችሁ ብትቀይሩ፣ ለወንጌል አገልግሎት ይዛችሁ መታችሁ ተነካው የምትሉ ካላችሁ ዞር ብትሉ ከዚህ በላይ እንዳትጎዱ እኔ የወንድሞቼን ምክር በጣም እንትን ማለት እፈልጋለሁ። እና ወይ ቻሉት እና ዝም ብላችሁ ወንጌልን አገልግሉ እንጂ አይቀርም አይቀርም። መልኩን እየለዋወጠ ይሰድብሃል። ምንም ችግር የለው። እና እንግዲህ ጌታ ያው ጸጋውን ሲያበዛ ነው። እዚህ ላይ እንትን ብትሉ ጥሩ ነው። ሌላው እንግዲህ በጣም ደግሞ እንደ ቢዝነስ ለያዘው ሰው ደግሞ ካለ ስምን እየጠሩ እኮ ሲሰድቡ by the way ከቲክቶክ አልጎሪዝሙ የበለጠ ትጠቀማለህ የሚባል ነገር አለ። ስምን እየጻፉ ለምሳሌ ዳጊ ጥላሁን ምናምን ያሉ ሲሰድቡ more algorithm ኡ ለእኔ ይጠቅማል። እኔ እንደዛ አስቤ ስደቡኝ እያልኩ አይደለም፣ ማለት አትስደቡኝ አይደለም። ስለ መሰደብ ጨንቆኝ አያውቅም። ግን እንደሚጠቅመኝ እንድታውቁት ወይም እንደሚጠቅመው ሰውየው እንድታውቁት እና ቢዝነስ ለያዘ ሰው እንዲያውም አንዳንዶች ይፈልጉታል አሉ። ከሌ የሚባል ሰው ጋር ስም አልጠራም፣ ደውለው እስኪ ስሜን አንስተህ የሆነ ደህና አድርገህ አስገባልኝ፣ ማን ነው ደግሞ እሱ ምናምን ተብሎ curiosity ፈጥርና ምንድን ነው curiosity አማርኛው ወይ ጉድ አሁን ማላውቀው አልመስልም። በእናታቸው ጠፍቶኝ ነው እንጂ። እሺ anyways curiosity እርዳኝ አሌክስዬ፣ ትኩረት ነው የሚባለው ምንድን ነው ይፈልግና እሺ anyways ገብቷቸዋል። Curiosity ፈጥርና ሰው ዩቲዩብን ሄዶ check ያደርገዋል። ቲክቶክን check በአንዴ ነው በቃ viral የምትወጣው እና እባክህ ስደበኝ ብለው የሚጠይቁ ሁሉ ሰዎች አሉ። እና ወይ እንደሱ አስበው እንግዲህ አላቅም። ለንግድ ከመጣ እዚህ ለወንጌል የመጣ ሰው ካልሆንክ ይጠቅማል እኮ ይስደቡ፣ ምን ችግር አለ? አሪፍ ነው። By the way እኔ እንግዲህ እንደ አይነት ስልጠና ሰጥቼም አላቅም፣ ግን ምን ላድርግ እኮ ነው ቢጨንቀኝ በምን ላጽናናህ ብዬ እኮ ግራ ገብቶኝ ነው። እና ወይ እንግዲህ ጸጋ እንዲያበዛልህና ወደ track እንድትመለስ ይሁን እንጂ አይባልም፣ አትስደቡኝ አይባልም። ወንጌል ተይዞ ወጥቶ እንዴ ሰው እኮ ሀሳብ በዚህ በሰለጠነ ዓለም ላይ ሀሳብ የያዘን ሰው በ sniper ተኩሶ የሚገልበት ዓለም ነው። ስለዚህ don't worry about አንተ ዙሪያ ስለሚከናወኑ ነገር ተውና focus ሆነ ዝም ብለህ አገልግል። እውነት ለአገልግሎት ከመጣህ ማለት ነው። እዚህ ላይ በጣም እንትን ብትሉበት ጥሩ ነው። ሌላው ለወንጌል አገልግሎት የመጣችሁ ሰዎች ስራውን አልሳካ ሲላችሁ ያው ለወንጌል አልመጣችሁም ማለት ነው። ጨበጣ ከጨመራችሁበት ይሄ ጨበጣ ውጊያ የሚጨምሩ ሰዎች አሉ። ለወንጌል መጥተው ኢየሱስ ልቤን እንጂ እጄን አልሰበረው ምናምን የሚሉ ሰዎች አሉ። በጣም የሚያስቁኝ እና ስታስገቡላቸው ያስገቡላችኋል። እና ይሄ ልክ አይደለም ወንድሜ። ይሄ ጨበጣ ሃይማኖቴ ተነክቶማ እንዴት እተራረዳለሁ፣ ለቅድስት ቤተክርስቲያን ለወንጌላዊት ቤተክርስቲያን እጋደላለሁ ካለ ጀለስ ምንም ሽታውን የሌለህ የወንጌል ሽታው ሸቶ አያውቅም። እና ታዲያ ስትደፈር ወንጌላዊት ቤተክርስቲያን ጴንጤዎች ሲነኩ ምናምን የምትል ከሆነ አንተ ጭራሽ ሽታው የለህም brother። አዎ በህግ አግባብ የሚካሄዱ ጉዳዮች አሉ። እሱ ግን ክብርን ስምን ከማስጠበቅ አንጻር አይደለም። ሀገሪቷ ውስጥ እንትን እንዳይፈጠር፣ chaos እንዳይፈጠር፣ ሁከትና ብጥብጥ ቀውስ እንዳይፈጠር ሲባል ነገሮችን በህግ አግባብ አደብ የሚሰጥባቸው ሁኔታዎች አሉ። ከስም ግን አንጻር አይደለም። ከክብራችን ከግለሰቦቹ ግን አንጻር አይደለም። ገብቷችኋል። ተጥሶ ለምሳሌ የሰውን territory ገብተው አንዳንድ terrorize ቢያደርጉ እሱ ሌላ ጉዳይ ነው። እሱ ምንም አንተን የሚመለከት አይደለም። አሉ እዛ ላይ መንግስት ያስቀመጣቸው አካላቶች አሉ፣ deal ያደርጉታል። አንተ ዝም ብለህ focus አድርግ ወደ ወንጌል አገልግሎት እንግዲህ ጌታ ከረዳህ ማለት ነው እንጂ በጨበጣ አይቀጠልም፣ አይቀጠልም። እንዴት ቤተክርስቲያን የተነክቷ ምናምን ብለህ እና ምን ልታረግ፣ ምን ልትገል ነው? ልደበድብ፣ ምን ልታረግ? ሽታው የለህም ማለት ነው። ለኢየሱስ ብለህ ልትደባደብለት ልብህን ስላልሰበረው እጅ ኧረ ተው በእናትህ፣ ኧረ እባካችሁ እባካችሁ፣ በጣም ያስቃል፣ በጣም ያስቃል። አሁንም አንዳንድ ቤቶች ተከፍተው እየሰማው ስለሆነ ነው። እናሳያታል እናሳየዋለን ምናምን የምትል ሰው ኦርቶዶክሳዊም ሁን ጴንጤም ሁን ካቶሊክም ሁን ሽታውን የሌለ ስል ለወንጌል በቃ ልታሳይ ቀጠሮ ያስከው። በመጀመሪያ ስለ ነገ ግን በምን አውቀህ ነው ግን ቀጠሮ ያስከው? ማለት አሁን ከደቂቃዎች በኋላ በአንተ ላይ ስለሚሆነው ነገር ምን አውቀህ ነው? አንዳንድ ሰው ለነገ ቀጠሮ ይዛል። ሊጣላ ቆይ 8 ሰዓት ላይ አሳያታለሁ እንትን ብዬ live ገባላትና ምናምን የሚል ቀጠሮ የሚይዝ ሰው በጣም የሚያስቀኝ እኮ። ኧረ እንደ ሰው ሁላችንም የማይገቡ ነገሮችን አድርገን ተጸጽተን አልፈንበታል። Brother፣ የሚሻለው የ platform ኡን አመል አይተህ ዝም ብለህ ወንጌልን ማገልገል ነው የሚሻለው እንጂ የክፋት ቀጠሮ፣ የስድብ ቀጠሮ፣ የድብድብ ቀጠሮ ከያዝክ ከአንተ የበለጠ ደግሞ የሚያስገባላል። ምንም ችግር የለም። አቻ የሆነ ያቀምስሃል። በቃ ስለዚህ የእግዚአብሔር ቃል በኤፌሶን 6:12 ላይ የሚናገረውን ተናግሬ ልጨርስ። በእሱ ከመጣህ፣ በጨበጣ ከቀጠልከው ወንጌልን መጀመሪያ ያስከው ወንጌል እንዳልነበር ያሳብቅብሃል። ገባህ አይደለ? መጀመሪያ ያስከው እኛ ፍቅር ነው ወንጌላችን፣ እኛ ምናምን ኢየሱስ ነው ጌታችን፣ ወደ ብርሃኑ ተመለስ ስትል የነበረው ሰውዬ በአንድ ግልብጥ ብለህ ያዘው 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 በለው ፈንክተው ለቤተ ክርስቲያን ካልክ bro ተሸውዳል። እሺ፣ ኤፌሶን 6:12 ብቻ ተናግሬ ዞር ልበል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር። አዎ፣ ስመጣ ቅቤል እንደማልቀባ አውቄያለሁ። አመጣጤ ከክፋት ሰራዊት ጋር ልፋለም እንደሆነ። ሰውየው እኮ ምንም እኮ እኛም እኮ አንድ ሰው እንደዛ አድርጎን ነበር። መንፈስ ሰፍሮብን እኮ በዛ አይነት ጨለማ ውስጥ የነበርን ሰዎች ነን። ምን ነው ዛሬ ሲበራልን as if በነዛን condemn ለምን እናደርጋለን? It's okay። እንዲህ የሚያስብለውን ነገር መረዳት አለብን። የሚያሰድበውን፣ እገልሃለሁ ብሎ ቀጠሮ የሚይዘውን፣ በአንተ ላይ የሚዝትበትን ምክንያት አንተ በዛ መንፈስ አልነበርክ ወይ? ዛሬ አንተ አሁን ደርሰህ ሰውን የምትወቅሰው? ቻል አድርገው brother፣ በቃ ቻል አድርገው። እሱም ሲበራለት፣ እሱም ጌታ ሲረዳው፣ እሱም ጌታን ሲያገኝ ምናምን፣ እሱም ፍቅር የሆነው ጌታ ሲነካው ምናምን እያልክ ለሰውየው እንዲያውም የፍቅር ቀጠሮና የመለወጥ ቀጠሮ ማሰብ ነው እንጂ እንትን አትበል። Just ውጊያን ሰውየውን ተወውና ከክፋት መንፈሳዊ ሰራዊት ጋር፣ ይሄ ከጨለማ ዓለም ገዢዎች ጋር fight ከዛ ጋር ይሁን። እኔ እንደዛ ነው የማየው። አንዳንድ ሰዎች ያልተገባ ነገር ሲናገሩ blame የማደርገው እነሱን አይደለም፣ በእነሱ ላይ የሰፈረው መንፈስ ነው እንደዛ የሚያደርጋቸው እንጂ ግለሰቦች እኮ ብታውቋቸው፣ ቀረብ ብላችሁ ብታያቸው totally እዚህ ቲክቶክ ላይ የምታውቋቸው ሰዎች አሉ። Totally በጣም በቃ ማለት የሌለ የሌለ መልካም ሰዎች ናቸው። ግን ልክ demon ሲያገኛቸው እንደ ወደ ፈለገው እንትን መርቷቸዋል። እና የመጣበትን ዓላማ እንግዲህ በስጋ አትጨርሰው፣ ያው ለመንፈሳዊ አገልግሎት ከመጣህ ማለት። ካልመጣህ እንኳ it's okay፣ አንተ ተፈቅዶልሃል። እንዲህ እንዲያውም ሁለት ሁለት ደቂቃ እንፈቅዳለን። By the way አሁን ወንድም ኤርሚ ቤት ሲከፍት ሁለት ሁለት ደቂቃ ለስድብ እንፈቅዳለን። ምክንያቱም እንግዲህ ምን እናርግ ብለን ነው፣ ገባህ? እዛ ጋር ተንፈራፍሮ እንትን ከሚል ምን እናርግ? በቃ አንዳንድ ጊዜ አባቶቻችን የሆኑትን አስበን it's okay፣ በቃ እንግዲህ ሰውዬው ወንጌል የለውም፣ ቢያንስ ያለውን ተፍቶ ሂድ በሚል እንትን እንላለን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ኤርሚ የቤት ከፍቷል። ከዚህ ቤት ሲጨርሱ መምጣት ትችላላችሁ። አሌክስ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። ኦርቶዶክሳውያኖች፣ ካቶሊኮች፣ ሙስሊሞች፣ የተለያየ እምነት ውስጥ ያላችሁ ሁሉ በጣም ነው የማከብራችሁ። አይ ካንት ፕሮሚስ ዩ መጽሐፍ ቅዱስ ላይ ያሉትን ቃላቶች edit የማድረግ ምንም ቃል ግን አልገባላችሁ። እንደተጻፈ ለመስበክ በቃ ህይወቴን እሰጣለሁ እና በጣም ምናልባት ከዛ እላፊ ከሄድኩ ብቻ ይቅርታ ጠይቃለሁ። ወዳችኋለሁ። በፍጹም ደግሞ የምሄድበት ምክንያት የለኝም። Thank you.
Thank you ዳግሜ። እንግዲህ እሺ ሀና ሉትራን ምን ትያለሽ? እኛ ሌሊቱን ሙሉ እንግዲህ ነጋብን ታውቂያለሽ። እሺ ሀንዬ ምንድን ነው ሀሳብ ያለን?
አዎ፣ ሰላም ፓስተር። እንግዲህ እኛ ጋር ሌሊት ነው፣ ቀስ ብዬ ላወራ ነው።
ነው እንዴ? እሺ።
እሺ። አይ እየሰማሁት ነበረ። በጣም ጥሩ ነገር ነው። በተለይ መጀመሪያ ላይ የነበረውን ጥሩ ነበረ።
አይ ነው።
ትንሽ ወደኋላ እንትን አንተ ያሰብከው አልሆነም፣ ግን እሱ ጥሩ ነው። እኔ እንኳን ቅድም በእኛ ጠዋት ከፍቼ ነበረ፣ ስለ ልጅቷ ትንሽ አንዳንድ ነገር ብዬ ነበር። ልክ አይደለችም ብዬ ብያለሁ። ምክንያቱም የሰውን ቤተ እምነት ማንቋሸሽ ልክ ነው ብዬ ስለማላምን ማለት ነው። ልክ አይደሉም ብላ ካመነች I think ማስተማር ነው ያለባት፣ መናገር በፍቅር ነው እንጂ መናገር ያለባት ሰውን ማብሸቅ ነው ማለት። Family ዎቿ እንዳለችው ከሆነ እናትየው ኦርቶዶክስ ናቸው እና አሁን እናትየው ከቤት ቢያባሯት ለወንጌል ብዬ ከቤት ተባረርኩ ልትል ነው። የሆነ ነገር ወይም ተናዶ ያገኛት፣ መንገድ ላይ ያገኛት ኦርቶዶክስ ተናዶ የሆነ ነገር ቢያረጋት ለወንጌል ብዬ እንዲሆንኩ ልትል ነው። እኔ ልክ ናት ብዬ አላምንም። ለምን ለወንጌል ብላ ሳይሆን በራሷ ባመጣችው ያለ አግባብ ድርጊት ለክፉ ነገር እንደዳረጋት ነው እኔ የምለው ማለት። ምክንያቱም እኛ ራሳችን ያልሆነ ነገር ያልተገባ ነገር እንናገርና ከዛ በኋላ የሆነ ነገር ሲደርስብን ለጌታ ብዬ፣ ይሄ ተገቢ አይደለም፣ ማስተዋል አለብን። እና maybe አዲስ ክርስቲያን ልትሆን ትችላለች፣ የሆነ ትኩሳት ውስጥ ልትሆን ትችላለች። አላቅም፣ ስለማላቃት ነው። ግን ደግሞ ተገቢ አይደለም። ሁላችን እዚህ ሚዲያ ላይ እንግዲህ እኔ 4 ዓመት ቲክቶክ ላይ 4 ዓመት ብዙ ነገር ታልፏል።
ግን ሰው እያደገ በአይምሮ እያደገ ይሄዳል እና በቃ አንዱን አንዱን አልዳንም፣ okay ችግር የለውም። ግን ያንተ እውነት የምትለውን ነገር በፍቅር ማስረዳት ነው ያለብህ። በቃ አልቻልክም፣ ትዕግስት የለህም በፍቅር መናገር፣ ጥሎ መውጣት ነው እንግዲህ። እንደዛ ነው የምለው። ፓስተር ተባረክ።
እሺ ሀንዬ ዘሉትራን በጣም thank you። እንግዲህ ሁላችንም መንፈሳዊ ነገር እየሰራን ባለንበት ሁኔታ ግጭትንና ትንኮሳ እንለዋለን እኛ የሌላውን ሰው ሃይማኖት መተንኮስ። ሰሞኑን አንድ ህግ እያየሁ ነበር እና ህጉ ላይ ምን ይላል መሰላችሁ? የሌላውን ሃይማኖት መሳደብ። አቤላ አለ፣ አቤላ አስገባው። የለም እኮ አቤላ አየሁት እኮ። ማንም ሰው መግባት ይችላል፣ ሀሳብ መስጠት ይችላል። አቤላ አለ፣ አንድ ቁጥር ጻፍልን እና እጅግ በጣም by the way ማለት ነው ሁለቱም ሃይማኖት ትልልቅ የተከበሩ ሰዎች ያሉባቸው ናቸው እና እኛ ተነስተን አሁን እንደዚህ እንደምንለው አይደለም። እኔ ወደ መንፈሳዊ ነገር ስመጣ አሁን በምትሉት ድብድብ አይደለም የመጣሁት። እኔ እውነቴን ነው የምላችሁ። አቤላ የታለ? አንድ ቁጥር ይጻፍልኝ። አቤላ እየጻፋችሁልኝ የታለ አቤላ? የለም። ይሄው አቤላ ላክልኝ። አቤላ ካለ ከሰማህን የት አይታችሁትን የጻፋችሁት? የለም እኔ ጋ። እና ምን ሆነ መሰላችሁ፣ እኔ አሁን አንዬ እንደዚህ በዚህ አይነት መንገድ አይደለም እኔ ወደ መንፈሳዊ ነገር የመጣሁት። በቃ simple በሆነ ነገር ነው የመጣሁት። አሁን ግን ለምን እንደሆነ አላቅም፣ ምን አይነት season እንደሆነ አላቅም። በጣም እና በዚህ ጊዜ ደግሞ በዚህ መንገድ የሚመጡ ሰዎች ትልቅ የቤት ስራ አለባቸው እና መሳደብ፣ ማዋረድ፣ ማንቋሸሽ ልክ የሚመስላቸው እና እኔ ይህም መንገድ በህይወት ዘመኔ አልደግፈውም፣ ሄጀበት ስለማቅ አታበረታቱ። በፍጹም በፍጹም። አንዳንድ ጊዜ ይገባኛል፣ ይሄ እኛ ውስጥ ያለው እልህ አለ፣ በተለያየ አይነት መንገድ መባሉን በተለያየ አይነት መንገድ አንፈልገውም። ስለዚህ እኛ ማድረግ ያለብን ነገር ሰከን ያለ በቃ ቀዝቀዝ ያለ። አሁን እኮ እንትኑ ራሱ አያቀዘቅዘንም ድብድቡ። እኔ እንጃ energy ኬት እንደሚመጣ አላቅም። አሁን እኔ energy ው የለም ብዬ ስለማምን በዛ energy አሁን ማገልገል ትንሽ ይከብዳል። አስቱዬ እንትን ሀንዬ በጣም ልክ ነሽ። ኦርቶዶክስ፣ ወንጌል አማኝ፣ ካቶሊክ፣ አድቬንቲስት፣ ሉትራን፣ እስልምና፣ ሐዋርያት እምነት የትኛውም ቢሆን አይገባውም። ሀሳብ ነው የሚገባው። ምክንያቱም ወደ አንተ እንደ አቤላን አስገባው። ይኸው አቤላ የታለ? በደስታ አልኳችሁ እኮ አቤላ አቤላ የታለ? አቤላ የለም። ይኸው ገባሁኝ እኮ አየሁኝ። የሌሎች ሰዎች ነው ያለው። አቤላ ካለ ላክልን በደስታ። እሺ፣ ሁላችሁም ሀሳብ መስጠት እንድትችሉ እናበረታታለን። ለማንኛውም ኑሐሚን አቤላ የለም። እሺ፣ ስለዚህ አስተሰሪዮ ምን ትለናለ ዶክተር ፍቅር? ከዛ በፊት የኢትዮጵያ ሰዓሊያን ማህበር ፕሬዚዳንት ስዩሜ እስካሁን በነበረው ነገር ብዙ ገምግመሃል። ይሄው ነው እንግዲህ social media ላይ ያለው ጦርነት ምን ትለናለህ? Okay፣ mute ነህ መሰለኝ ድንገት ካወራ። እሺ ዶክተር ፍቅር አታወራም አይደል? ዶክተር ፍቅር።
አይ ፓስተር።
እኔም ስለቀደምኩኝ ምናልባት እኔም እድል የሚሰጠኝ ከሆነ ሀሳብ ብሰጥ።
እሺ ቀጥል።
እንዴ በደንብ አስተስሬው። ይቅርታ፣ በጣም ይቅርታ።
ብሰማ ነው ደስ የሚለኝና interesting issue ነው እና እየሰማው ነው። በጣም ተደስቼ ነው የሰማ ያለሁት ይችን ለመናገር።
እሺ አስተሰርዮ እንግዲህ ብዙ ሰምተዋል። ሀሳቦትን አጠር ባለ ነገር ይቀጥሉ። በደስታ።
እሺ፣ በመጀመሪያ እንዲህ አይነት እድል ራሱ like ቆም ብለን የምናስብበት የምናደርጋቸው የምንሰጣቸውን ሀሳቦችን በቃ like ኃላፊነትም ለመውሰድ like በግፍታዊነት እንዳናደርግ ወደፊት ላለው ዘመናችን ክርስቶስን በፍቅር ለመስበክ እንደ ቢያንስ እንዲህ አይነት ሀሳብ እንደ ቆም ብለን እንድናስብ መደረጉ በጣም ደስ ይላል። እውነት ለመናገር እግዚአብሔር ያክብርልኝ። ስቀጥል ግን እንደው አንዳንዴ የመጽሐፍ ቅዱስ እውነቶች ስንናገር ወይም ደግሞ በመጽሐፍ ቅዱስ ውስጥ ሆኜ የሆነን ሌላ የሚያምንን ይሄ ትክክል አይደለም ብዬ ብናገር ይሄ እንደ ስድብ ሊቆጠር ማለት ሊቆጠር አያስፈልገውም። ለምሳሌ ሌላ የሚያምንን Mute አድርግ።
እሺ።
ለምሳሌ እኔ personally ምንድን ነው እምነቴ ለእግዚአብሔር ለአምላኬ ብቻ ስግደት ብዬ ለእርሱም ብቻ ማምለክ like ስግደት ማለት አምልኮ የሚገለጥባቸው መጽሐፍ ቅዱሳዊ እውነቶች ብዬ ያስኳቸው አሉ። አንደኛ ጸሎት፣ ሁለተኛ ስግደት፣ ውዳሴ፣ ሶስተኛ ውዳሴ ናቸው ወይም ደግሞ ምስጋና ናቸው። ይሄንን የምናቀርበው ለአምላክ ነው፣ ለመለኮት ነው ብለን እናምናለን። እኛ ለምሳሌ ይሄንን ለሌላ ሲሰጥ ይሄ ትክክል አይደለም፣ ይሄ የሚገባው ለአምላክ ብቻ ነው ብለን ስንናገር ይሄ እንደ ስድብ ሊቆጠር አይገባም። በመጀመሪያ ደረጃ ማለት ነው። ምክንያቱም የእኔ ትምህርት ይሄ ከመጽሐፍ ቅዱስ የተቀዳ ነው። ስግደት ለእግዚአብሔር ነው፣ ውዳሴ ለእግዚአብሔር ነው፣ ጸሎትም የሚቀርብ ለእግዚአብሔር ነው። ለዚህ ማስረጃ አቅርብ ነው መባል ያለብኝ። ለእግዚአብሔር ብቻ ነው ስትል ምን ማለት ነው? ለዚህ ማስረጃ አቅርብ። ለሌላው የሚቀርበው ግን ጣዖት ነው ካልኩ ለዚህ ማስረጃ አቅርብ ነው መባል ያለብኝ። ይሄ እንደ ስድብ ሊቆጠር አይገባም። ግን በቃ ይሄ የቲክቶኩ ችግር እሱ ነው። በቃ ይሄ እኛ እንደፈለግን እንሁን እንሳደብ። ለምሳሌ እነሱ መናፍቅ ይላሉ አይደለም? መናፍቅ ካሉ ትክክል ናቸው። ምንድን ነው መናፍቅ የሆንኩት? ይህንን ነው ማስረዳት የሚጠበቅባቸው እነሱ ማለት ነው። እና እንደሱ ቢሆን ግን ደግሞ አንዳንድ ነገሮች ይሄ እኛን attack ለማድረግ የሚደረጉ በቃ ይሄ በመርዝ የተለወሱ አይነት እንትኖች አሉ። ለምሳሌ ፊደልን የኦርቶዶክስ ቀርጻለች። ኦርቶዶክስ የሀገር በጣም like ኦርቶዶክስን የመካብ፣ የወንጌል አማኙ ደግሞ ምንም አላመጣም፣ ምንም ምን አደረገ፣ ምን ፋይዳ ፈየደ የሚሉ እነዚህም አንደኛ የታሪክም ጥሰት ነው። እንደ ኦርቶዶክስ እንኳ ፊደልን ብትቀርጽ እኔ የኔ አባቶች ናቸው ማለት ነው። ማለት ወንጌላውያኑ ከየትም አልመጡም፣ ኢትዮጵያውያን ነን፣ በኢትዮጵያ ምድር የምንኖር ነን። ስለዚህ የኦርቶዶክስ ሊባል አይችልም። Like በሀገር ደረጃ ተቀረጸ። ስለዚህ እኛም ኢትዮጵያውያን ነን፣ ታሪኩ ተጋሪዎች ነን። ዛሬ ወንጌል ሳምን ከአባቶቼ ልፋቅ አልችልም ማለት ነው። ከሀገሬ ታሪክ ልፋቅ አልችልም። ይሄ የታሪክ ጉዳይ ስለሆነ ማለት ነው። ኦርቶዶክስ ናት ኦርቶዶክስ ናት የሚባለው እንደ ብትሆን እንኳ ማለት ነው። ግን ታሪክ ደግሞ ምን ያስረዳል ከተባለ የአማርኛ ፊደልን ከሆነ ኦሮምኛን ሌላውን እሺ፣ ግን እንደው በአማርኛ ፊደል እናውራ ከተባለ የአማርኛ ፊደል ከአክሱም መንግስት በፊት የነበረ ነው።
አስተሰሪው በጣም ከይቅርታ ጋር ከዚህ አሁን እርስዎ የሚሉትን ነገር ብዙ ተደግሞበታል። ለወደፊት ምን ይሻሻል
አንተ እያልክ አውራ፣ ችግር የለውም።
ነው። እሺ፣ ምን እያልን እናሻሽል መሰለ? ከቅድም ጀምሮ የተባለውን ነው። አሁን በአንተ እይታ እንደ ሃይማኖት ሰው መንፈሳዊ ነገር እንደሚያመጣ ሰው ምን ይሁን? በዚሁ እንቀጥል? አይ አንቀጥል ካልን ምን መፍትሄ አሉት? በቃ እችን ብቻ ይንገሩን። አሁን ከዚህ በኋላ ለሚሆነው ነገር እዚህ ያለ 257 ሰው ምን እንማር? ምንድን ነው የሚያስተምሩ?
እሺ፣ አንደኛ like የምንሰብክ ሰዎች ያው የክርስቶስን ባህሪ የክርስቶስን ፈለግ መከተል ይኖርብናል ብዬ አምናለሁ። የክርስቶስ ደቀ መዝሙር መሆን በጣም እጅግ ያሻል። እዚህ ጋር ስንሰብክ የእግዚአብሔርን ቃል እየተናገርን በእግዚአብሔር ስም ላይ ሰዎችን ማስቆጣት like ማስቆጣት ከሆነ ማለት ሰዎችን ማስቆጣት፣ ሰዎችን መሳደብ በፍጹም ከሃይማኖት ቤት አይጠበቅም። ይሄ የፖለቲከኞች ቤት ላይ የሚደረግ ነው። ሰውን በሆነ ነገር ማሸማቀቅ ምናምን